ሰዎች ለምን ይጨነቃሉ? እግዚአብሔር አለ፣ አትጨነቁ። ማቴዎስ 11:28 እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እንዲሁም አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት ይላል። ወንድሜ እህቴ፣ በሚያስጨንቅ ሐሳብ መውደቅ ሳይሆን ሐሳቡን በእግዚአብሔር ላይ ጣለው። ጭንቀት የሕይወት መቀስ ነው። የትዳር መቀስ ነው። የስራ መቀስ ነው። የብዙ ነገር መበላሸት ምክንያት ነው። በጣም ያማረውን የጭቃ ቤት ሳጋውን እንጨቱን ውስጥ ለውስጥ ጎርቶ ያለ ጊዜው አለ እየተባለ እንደሚጥለው አጉል አጣጣል ይጥላል። ጭንቀት ሌላ ጭንቀት ነው የሚያመጣው። አንዷ የጭንቀት ሐሳብ ሺህ ጭንቅ ሐሳብ ነው የምትወልደውና የምታባዛው። ተጨንቀ ነገሩን መቀየር ላትችል ሌላ በሽታና ጭንቀት ለምን ትፈጥራለህ? አሁን ያስጨነቀን ወቅት እርሳና ከፊት የሚመጣውን መልካም ጊዜ አስብ። ጭንቀትን የሚያባብስ ሳይሆን ይልቁንም የሚያሽልልን ነገር እይ፣ የሚያሻሽልልን ነገር ስማ፣ የሚያሻሽልልን ነገር ተናገር፣ አድርግ። ልብን ከሚሰብር ዜና ይልቅ ሰብረ ጥሰ እንድትወጣ የሚያደርግን ተከታተል። መጥፎ አሉታዊ ዜናዎች ሌሎች መረበሽ ምክንያት እንድትሆን ነው የሚያደርግ። በራስም በሰውም ተስፋ እንድትቆርጥ ነው የሚያደርግ። ለበሽታ ነው የሚያጋልጥ። መጽሐፍ እንደሚል የሰማይ ወፎችን የሚመግብ፣ ጎተራ የሌላቸውን፣ የማይዘሩትን የማያርሱትን የሚያበላ ጌታ አንተን በእሱ አምሳል የተሰራውን እንዴት ይተዋል? ተጨንቀ በቁመት ላይ አንድ ክንድ ላትጨምር ለምን ትጨነቃለህ? አሁን በእጅ ስላለው ነገር ተደሰት፣ ነገ ለራሱ ይጨነቅ። ያስጨነቀን ነገር ፈቀቅ ላታደርግ፣ ከነበረበት ላትለውጠው፣ ፈቀቅ ላታደርገው ለምን ልብን ታረዳለህ? ትኩረትን ካስጨነቀ ነገር ላይ እስካላነሳ ድረስ ጭንቀቱ ይባባሳል እንጂ አይሻልም። ጴጥሮስ ወጀቡን ውሃውን ሲያይ መስመጥ ጀመረ። ኢየሱስን ሲመለከት በሚያሰምጠው በሚያስፈራራው ውሃ ላይ ተራመደ። እንዲሁም ትኩረትን መፍትሄው ላይ እስካላተኮርክ ድረስ ጭንቀት ላይ አትኩረ ለውጥ አታመጣም። ምናልባት የምታመጣው የሰውነት ለውጥ ነው። የምታመጣው ወፍራም ከነበርክ መክሳት፣ ወዛም ከነበርክ መገርጣት። ጭንቀት ከንቱ ሐሳብን በላይ ላይ መጫን ነው። ማውረድ ያንተ ፈንታ ነው። ከጭንቀት ማረፍ ከፈለግ ዓይንህን ሁኔታው ላይ አታሳርፍ። ሁኔታው፣ ሰው፣ ሌሎች የተማመንክባቸው ነገሮች ያሳፍሩ ይሆናል እንጂ አያሳርፍም። ዓይንህን ከሁኔታው ላይ አንሳና ፈጣሪ ላይ አድርግ። ያስጨነቀ ነገር ራሱ ከፈለገ ለምን አልተጨነቀም ብሎ ይጨነቅ። አንተ ለሰይጣን ጭንቁን እንጂ ለራስህ አትጨነቅ። ምናልባት ብቻህን እስክታወራ ያስጨነቀ ለሰው ለማውራት ችግር የሆነ ገጠመኝ ሊገጥም ይችላል። ግን ጭንቀት ካንተ የሚሰርቀው ሰላምን ነው፣ ደስታህን ነው፣ ዘመንህን ነው። ከጭንቀት ጠላት ጋር ታዲያ ተባብረ ተደላድለ ለምን ትቀጥላለህ? ጭንቀት ቦታ ከሰጠው ሁለንተና እስኪቆጣጠር ድረስ ይቆለላል። ስለዚህ ምንም ነገር ቢፈጠር ቀላል ይሆናል ብለህ ነገርን አክብደህ ሳይሆን አቅልለው። ጭንቀት ካንተ የሚርቀው አይን አይኑን ስታይ እያየ መልሰ መላልሰ ስታብሰለስለው አይደለም። የከበደ ነገር ላይ እግዚአብሔር ጣልቃ ይግባ ስትል፣ ለሱ ነገሩን ስትሰጠው፣ በሱ ስትተማመን፣ ብቃቴ እሱ ነው ስትል፣ ካንተ የተቀራረበው የጭንቀት ሐሳብ ከጌታ ጋር ስትቀራረብ ከነ ውጤቶቹ ካንተ ይርቃል። በጭንቀት ያሰረ ላይያዝ ይታሰራል። ምንም ላታመጣ ነገር ጭንቀትን ስራ አታድርግ። በዛ ከቀጠልክ ስራህንም ራስህንም የቅርብ የምትላቸውንም ሊያሳጣ ይችላል እና ገድቦ እንዲያስቀምጥ ሐሳብን ከሱ ላይ መገደብ፣ ከጭንቀት ላይ መገደብ አለብህ። ደግሞ ቢሞላ ባይሞላ እግዚአብሔር አዋቂ ነው። ሁልጊዜ በሁኔታው ሳይሆን በጌታ ደስ ይበል። አበቃው። አመሰግናለሁ። ከወደዳችሁት like፣ subscribe አድርጉ፣ share አድርጉ። ስለምትከታተሉት አመሰግናለሁ።